سناء تروي حديثا مريقا وضياء.
እህቶቼ የማደርገው አጭር ንግግር የሚሆነው በአኽላቅ ላይ ይሆናል። አኽላቅና እኛ ሴቶች ወይም ደግሞ አኽላቅ ለእኛ ምንድን ነው የሚለው ላይ ነው እንድንነጋገር የፈለኩት። አላህ ሱብሓነሁ ወተዓላ ምን ይላል? في محكم تنزيله ولقد كرمنا بني آدم ይላል። እኛ የሰው ልጆችን የተላቀ አደረግናቸው ወይም የበላይ አደረግናቸው ይላል። ይህንን ያለበት ምክንያት አላህ ሱብሓነሁ ወተዓላ ሌላ የተለየ ነገር ኖሮን አይደለም፣ እኛ አቅል ስለተሰጠን ነው። ለሰው ልጅ አቅል ተሰጥቶታል፣ መጥፎውን ከጥሩ መለየት እንዲችል ማለት ነው። መጥፎውን ከጥሩ መለየት እንዲችል ስላስቻለው ነው ማለት ነው። አቅሉን ተጠቅሞ የሰው ልጆችን የበላይ ያደረግናቸው የሚል አላህ ሱብሓነሁ ወተዓላ። ይህንን የተሰጠንን አቅል እንግዲህ በሚገባ ጥሩን ከመጥፎ መለየት ስንችል ነው አላህ ሱብሓነሁ ወተዓላ ምን ብሎ ከገለጻቸው መሀል መሆን የምንችለው كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر፣ እናንተ የተሻላችሁ ወይም የተመረጣችሁ ህዝቦች ናችሁ፣ በመልካም ታዛላችሁ ከመጥፎም ደግሞ ትከለክላላችሁ ብሎ የገለጻቸው ህዝቦች። ከዚሁ መሀል መሆን የምንችለው እንግዲህ አቅላችንን ተጠቅመን መጥፎን ከጥሩ መለየት ስንችል ሁስኑል ኹሉቅ ወይም መልካም የሚባለው ስነ ምግባር ላይ ስንደርስ ነው ማለት ነው። ባለን ነገር ስለሆነ ማዘዝ የምንችለውም መጥፎንም መከልከል የምንችለው ማለት ነው። እንግዲህ የአኽላቅን ወሳኝነት ለማሳየት በርካታ ሐዲሶችም ቁርአንም አላህ ሱብሓነሁ ወተዓላ የገለጻቸው ነገሮች አሉ። የመጀመሪያውን ስናይ ረሱል ዓለይሂ ሰላቱ ወሰላሙ ምን ይላሉ? ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ የተላኩት ለዚህ ቢሆን እንጂ ለሌላ አይደለም። ወይም እኔ የተላኩት ለምንድን ነው ይላሉ? ሊኡተሚመ መካሪመል አኽላቅ፣ እነዚህ መልካም ባህሪያትን ሁስኑል ኹሉቅን ለማሟላት ቢሆን እንጂ ለሌላ አልተላኩም ይላሉ ማለት ነው ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ አላህ ሱብሓነሁ ወተዓላ ደግሞ ስለ ረሱላችን ስለ ረሱል ስለ መልእክተኛ ዓለይሂ ሰላቱ ወሰላም ሲመሰክርላቸው ምን ይላል? ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ ያ ሙሐመድ አንተ በጣም ታላቅ በሆነ በተላቀ ስነ ምግባር ላይ ነው ያለኸው ይላቸዋል ማለት ነው። እንደዚሁ በሌላ የቁርአን አያ ደግሞ እኛ መከተል የሚገባን ማንን እንደሆነ ሲጠቁመን ማለት ነው አላህ ሱብሓነሁ ወተዓላ ቁድዋችን ወይም አርአያችን አድርገን መከተል ያለብን ማንን እንደሆነ ሲጠቁመን ምን ይላል? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ ለእናንተ እኮ በመልእክተኛው ውስጥ ምን አለችላችሁ? መልካም የሆነች ምሳሌ ኡስወቱን ሐሰና አለች ይለናል ማለት ነው። ስለዚህ እኛ ሴቶች በአጠቃላይ እንደ ሙስሊም ደግሞ እኛን ደግሞ በተለየ መልኩ እንደ ሴቶች ምንድን ነው ማድረግ ያለብን ማለት ነው? ረሱል ዓለይሂ ሰላቱ ወሰላምን እያንዳንዳቸው በህይወታቸው የነበራቸው አኽላቅ መልካም ስነ ምግባራቸው ምን ነበረ የሚለውን በእያንዳንዱ የህይወታችን stage መከተል ይገባናል ማለት ነው። ከዚህ በመቀጠል እኛ ሴቶች በተለያየ የህይወት እርከናችን ምን አይነት ስነ ምግባር ሊኖረን እንደሚገባ ኢንሻአላህ እንነጋገራለን ማለት ነው። ልጅ እያለን እኛ ሴቶች ልጅ ሆነን እናትና አባቶቻችን ቤት እያለን ለወላጆቻችን ምን አይነት ሁስኑል ኹሉቅ ነው ሊኖረን የሚገባ የሚለውን በረሱል ዓለይሂ ሰላቱ ወሰላም ወይም በተከተሉት ባሳለፉት የህይወታቸው መስመር ነው ማለት ነው መሄድ ያለብን። አላህ ሱብሓነሁ ወተዓላ ምን ብሏል? ወቢልዋሊደይኒ ኢሕሳና፣ ለወላጆችም ደግሞ መልካም ነገርን መዋልን ገልጾልናል ማለት ነው። ሁስኑል ኹሉቅ እናቶቻችንን በመታዘዝ አባቶቻችንን በመታዘዝ፣ ያው ዛሬ ላይ የምታውቁት ነው እህቶቼ፣ እናቶቻችንን መገላመጥ፣ አባቶቻችንን አለመታዘዝ፣ ሐቃቸውን መዘንጋት በጣም ይስተዋላልና እኛ ሴቶች ወላጆቻችን ጋር እያለን እንደ ልጅ ሁስኑል ኹሉቅ ይጠበቅብናል ማለት ነው። ቀጥሎስ ደግሞ በቀጣይ የህይወት ደረጃችን ደግሞ ሚስት ስንሆን የራሳችን ቤተሰብ ስንመሰረት ደግሞ ከባላችን ጋር የሚኖረንም ግንኙነት ሁስኑል ኹሉቅ ሊኖረው ይገባል ማለት ነው። ከቤተሰቦቹ ጋር ብዙ ጊዜ ያው ሁላችንም ጋር የሚስተዋል ችግር ምን አለ? አብዛኞቻችን ሚስቶች ከባሎቻችን ቤተሰቦች ጋር በተለይም ከእናት ጋር አላህ ኢላማ ረሒመ ረቢ ጌታዬ ካዘነለት በስተቀር ጥሩ የማይባል ግንኙነት አለ። ይሄንን እኛ እንደ ወጣትነታችን እንደ ሙስሊም ሴትነታችን ልንቀርፈው የሚገባ ነገር ነው። በሁስኑል ኹሉቅ ልናስተካክለው የሚገባ ነገር ነው እህቶቼ።
ሌላው ደግሞ በጣም ትልቁ ከባድ ኃላፊነት የሚባለው ደረጃ ላይ ስንደርስ የትኛው stage ነው? እናት ስንሆን። እናት ስንሆን ልጆችን የማነጽ፣ በመልካም ባህሪ በተርቢያ የማሳደግ ኃላፊነት እንደመሆኑ እዚህ ላይ ደግሞ ከፍተኛ ትኩረት ልናደርግ ይገባናል ማለት ነው። ሴትን ልጅ ማስተማር ህብረተሰብን ማስተማር ነው። ሴትን ማነጽ ህብረተሰብን ማነጽ ነው የሚባለው ያለ ምክንያት አይደለም ማለት ነው። ሴት የቤተሰብ መሰረት ናት። ከዛም የማህበረሰብ መሰረት ናት። ቤተሰብ እያደገ ሲሄድ ነው ማህበረሰብ የሚመሰረተው እና ይህ የማህበረሰብ እሴቶች እንዲጠፉም እንዲጎለብቱም እንዲለመልሙም ታች ላይ መሰረቱ ላይ ያለነው ማንን ማለት ነው? እኛ ሴቶች ነን ማለት ነው። ስለዚህ እዚህ ላይ እህቶቼ፣ በተለይ ደግሞ እናት የሆናችሁ እህቶች፣ የእናንተን አኽላቅ ነው ልጆች የሚከተሉት፣ የእናንተን ስነ ምግባር ነው ልጆች ተከትለው የሚያድጉትና አደራ ለማለት እፈልጋለሁኝ እዚህ ላይ። ሌላው ደግሞ በትምህርት ላይ ያለን፣ በስራ ቦታ ላይ ያለን ሰዎች ከባልደረቦቻችን ጋር ስላለን ግንኙነት አኽላቃችን እንዴት እንደሆነም ይህም ትኩረት የሚያስፈልገው ነው። ይሄ ሁሉ በማን መሰረት ነው ልንከተለው ወይም ልንተገብረው የሚገባው ማለት ነው? በረሱል ዓለይሂ ሰላቱ ወሰላም፣ በአሽረፈል ኸልቂላህ ነው ማለት ነው። ምክንያቱም ምን ብለውናል? ወኻሊቁ ናሳ ቢኹሉቂን ሐሰን፣ ሰዎችን ስትኗኗሩም ስትገናኙ በምን ይሁን ማለት ነው? በመልካም ባህሪ በሁስኑል ኹሉቅ ነው ብለውናል። ለምን ከሰዎች ጋር ያለን አኽላቅ ካላሳመረን ሌሎች ሰዎች በተለይ ደግሞ ከእስልምና እምነት ውጪ ያሉ ሰዎች ኢስላምን ሊረዱት የሚችሉት በእኛ ስነ ምግባር ነው፣ እኛ በምናሳየው ባህሪ ነው። አንድ የተሳሳተ ብዙዎቻችን የያዝነው ግንዛቤ አለ። እኔን አትይ ኢስላምን እይ፣ እኔን አትመልከት ኢስላምን ተመልከት፣ እኔን ላጠፋ ልሳሳት እችላለሁኝ የሚባል በብዙዎቻችን የተንሰራፋ አስተሳሰብ አለ። እህቶች ይሄ ልክ አይደለም። ኢስላምን የማያውቅ ሰው ቁርአን ሊያነብ አይችልም። ኢስላምን የማያውቅ ሰው ሐዲስ ሊቀራ አይችልም። እኛን ነው እንደ እስልምና ተወካይም እንደ ኢስላምም አጠቃላይ የሚያየው ምንድነው? እኛም ላይ የሚተገበሩ እኛ ላይ የሚስተዋሉ ነገሮችን ነው። ስለዚህ እኔ የሆነ ነገር ሳደርግ ስሳሳት እሷ እንደዚህ አድርጋ አይደለም ኢስላም ወይም ሙስሊሞች ነው የሚባል ማለት ነው። ስለዚህ ለኢስላም ለክብሩም ሆነ ለውርደቱ የኛ ስነ ምግባር እኛ ላይ የሚታየው ስነ ምግባር በጣም ወሳኝ ነው ማለት ነው። በተቃራኒው እንደዚሁ ደግሞ መልካምነታችንም አላህ ሱብሓነሁ ወተዓላ ሂዳያ ሊሰጠው የፈለገውን ሰበብ ሊያደርገውም ይችላል ማለት ነው። ለሂዳያም ሰበብ ሊሆን ይችላል። በቀላሉ የሚታይ ነገር አይደለም። አኽላቅን እንግዲህ ጠቅለል ባለ መልኩ ሲገለጽ አላህ ሱብሓነሁ ወተዓላ ምን ይላል? ወየድረዑነ ቢልሐሰነቲ ሰይአ። ይሄ አኽላቅ የሚባለው ነገር ምንድን ነው? ሰይአን መጥፎ ነገርን በመልካም የሚቀይሩ ናቸው፣ በመልካም የሚተኩት የሚቀይሩት ናቸው ይላል ማለት ነው። እህቴ አንቺ አንድ እህትሽ ብትበድልሽ ይቅርታ ብትያት፣ ብትከለክልሽ አንቺ ብትሰጫት፣ ፍቅርን ብትነፍግሽ አንቺ ፍቅር ብትሰጫት፣ እሷ ራሷ በድላሽ ደግሞ ነፍስያሽን አሸንፈሽ አንቺ ራስሽ አፉታን ብትጠይቂያት፣ እነዚህን ሁሉ ነገሮች ያካትታል ማለት ነው። አኽላቅ መልካም ፈገግ ብትይላት። በነገራችን ላይ ይሄ ሁስኑል ኹሉቅ የሚባለው ነገር እነዚህ ያጣሽውን ወይም ሰያ የተሰራብሽን ነገር በመልካም ብትቀይሪ ሙሐባም ይጨምራል። አሁን አንድነታችን ያስጨንቀናል አይደለ? ለነዛም ሁሉ ይጠቅማል ማለት ነው። በመጨረሻ ላነሳ የምወደው ምንድነው መልካም ባህሪ ለመላበስም ሆነ ይህ መልካም ባህሪ እንዳይኖረን የሚያደርገው ዋናው ነገር የጓደኛ ምርጫ ነው። ይህ መልካምና ክፉ አቀማማጭን በምን መስለውታል ሰዎች? ወናፍ እንደሚያናፋና እንደ ሽቶ ነጋዴ ገልጸውታል። ወናፍ የሚያናፋው ጋር የሚቀመጥ ሰው ፍንጣሪው ልብሱን ያበላሽበታል አሉ። ወይም ደግሞ እሱም ባይሆን እንኳን ጭስ ጭስ መጥፎ መጥፎ ሸቶ ይሄዳል። ሽቶ ነጋዴው ጋር ደግሞ የተቀማመጠው ሰው ወይ ከሽታው ወይ ከሽቶ ያገኛል፣ ወይ ልትገዛ ትችላለህ፣ ወይ ሀዲያ ሊሰጥህ ይችላል። አለበለዚያ እንኳን ደግሞ መልካም መልካም ሸታ ትሄዳለህ ይላሉ። እንደዚሁም ሁስኑል ኹሉቃቸው ያማረ ሰዎች ጋር ብንቀማመጥ ወይ ከመልካም ባህሪያቸው እንጠቀማለን፣ ካልሆነም ደግሞ ከመልካም ባህሪያቸው እንወርሳለን ማለት ነው። እንደዚሁ መጥፎ ጓደኛ ወይም መጥፎ ስነ ምግባር ያላት ጓደኛ ካለችን ደግሞ ወይ በባህሪዋ ተጎጂ እንሆናለን፣ አለበለዚያ ደግሞ ያንን ባህሪዋን through time እየወረስነው እንሄዳለን ማለት ነው እህቶቼ። እና ይሄ አኽላቅ የሚባለው ነገር በተለይ እኛ ሴቶች የቤተሰብ መሰረት የማህበረሰብ መሰረት እንደመሆናችን ትኩረት ልናደርግበት የሚገባ እንደሆነ አጽንኦት ሰጥቼ ነው ለማሳየት የምፈልገው።
እዚህ ላይ አብቅቻለሁኝ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ።
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።